ሰላም ጤና ይስጥልን ውድ የዩናይትድ ኢትዮጵያ ቤተሰቦች፣ እንደምናችሁ። እንደተለመደው ማንቸስተር ዩናይትድን በሚሸቱ አዳዲስ መረጃዎች ተመልሰናል። ክለባችን ማንቸስተር ዩናይትድን የተመለከቱ ወሳኝ መረጃዎችን በቀጣይ ደቂቃዎች ከኔ ጋር ቆይታ ስታደርጉ ታደምጣላችሁ። ለቻናላችን አዲስ የሆናችሁ subscribe ማድረግ አትርሱ። በቀጥታ ወደ መረጃዎች አልፋለሁ። አሰልጣኝ ሩበን አሞሪም ተጫዋቾቼ ፈሪ የሆኑ አስቸግረዋል ሲሉ ተናግረዋል። ሩበን አሞሪም በማንቸስተር ዩናይትድ ቤት ከመጡ በኋላ እጅግ አስቸጋሪ ጊዜን እያሳለፉ እንደሆነ ይታወቃል። በዚህም በበርካቶች ዘንድ ተጫዋቾቹ ማንቸስተር ዩናይትድን የማይመጥኑና የአሰልጣኝ ሩበን አሞሪምን ፍልስፍና በሜዳ ላይ መተግበር አቅቷቸዋል የሚሉ መረጃዎች ወጥተዋል። ሩበን አሞሪም ታዲያ ዛሬ እንደተናገሩት ከሆነ ተጫዋቾቼ በሜዳ ላይ ሲገቡ እየፈሩ ተቸግሬያለሁ ብለዋል። በነገራችን ላይ አሰልጣኝ ሩበን አሞሪም የተጫዋቾቼ ፍራቻ እኔን ነው የሚመለከተኝ፣ ማሻሻል ያለብኝ እኔ ነኝ ሲሉ ተሰምተዋል። በልምምድ ሜዳ ያደረግነውን ነገር ሜዳ ላይ ሲወጡ መተግበር ያቅታቸዋል፣ እንደዚሁም ጫና ይኖርባቸዋል። ታዲያ ፈርተው ብዙ ጨዋታዎችን ነጥብ እንድንጥል ምክንያት ሆኗል ሲሉ ተናግረዋል። አሰልጣኝ ሩበን አሞሪም ይህንን ሲናገሩ በስነ ልቦና ደረጃ በተጫዋቾች ዘንድ መሰራት ያለበት ስራ እንዳለ በግልጽ ያሳየ ነው። ታዲያ ሩበን አሞሪም ኃላፊነቱን እኔ ነኝ የምወስደው ያሉ ሲሆን ይህንን ነገር ለማሻሻል መፍትሄ እየፈለግኩ ነው፣ እየሰራሁበት ነው ሲሉ ተናግረዋል። እንደዚሁም ደግሞ ሩበን አሞሪም አያይዘው ማንቸስተር ዩናይትድ መሪ የለውም ሲሉ ተደምጠዋል። በሜዳ ላይ ዩናይትድን የሚመራ መሪ የሆነ ተጫዋች የለም ያሉት ሩበን አሞሪም እውነቱ ሲታይም በዩናይትድ ሜዳ ላይ ዩናይትድን እያስተባበረ የሚመራ ወኔ ያለው ተጫዋች እንደሌለ ግልጽ ነው። ታዲያ ሩበን አሞሪም በዩናይትድ ውስጥ መሪ የሚሆኑ ተጫዋቾችን በመፈለግ ላይ ይገኛለሁ። ይህንንም ለማሳካት ከፍተኛ ጥረት እያደረግኩኝ ነው። ይሳካል ብዬ አምናለሁ። ደጋፊዎችና ሁሉም ከጎኔ ሊሆኑ ይገባል፣ ተጫዋቾችም ሊረዱኝ ይገባል ሲሉ ተናግረዋል። ማንቸስተር ዩናይትድ ምናልባትም አሁን ካለው ስብስብ ወይም ከሚያስፈርማቸው ተጫዋቾች ውስጥ መሪ የሚሆኑ ተጫዋቾችን ፈልጎ ማውጣት የአሰልጣኝ ሩበን አሞሪም ስራ እንደሆነ ይታወቃል። ማርከስ ራሽፎርድ ትልቅ የሚባሉ ክለቦች እንደማይፈልጉት ተገለጸ። ራሽፎርድ አሁን ባለው ወቅታዊ አቋምና እንደዚሁም ተጫዋቹ በግል ባለበት የበዛ በራስ መተማመን በርካታ ቡድኖች የእሱ ፍላጎታቸው ላይ እንዲቀንስና ወደ ኋላ እንዲሸሹ አድርጓቸዋል። ከዚህ ቀደም የፈረንሳዩ ፓሪስ ሴን ዠርሜን፣ የስፔኖቹ ሪያል ማድሪድና ባርሴሎናን ጨምሮ ትልልቅ የሚባሉ ቡድኖች ይፈልጉት ነበረ። ከጀርመንም ባየር ሙኒክን የመሰለ ትልቅ ክለብ የማርከስ ራሽፎርድ ፈላጊ የነበረ ሲሆን አሁን ላይ ግን በማርከስ ራሽፎርድ ላይ ያለው ፍላጎት ቀንሷል። ምክንያቱም ደግሞ ማርከስ ራሽፎርድ እያሳየ ያለው ወቅታዊ አቋም በበርካታ የአውሮፓ ትልልቅ ክለቦች እንዳይፈለግ ምክንያት ሆኖበታል። ማርከስ ራሽፎርድ ከሩበን አሞሪም ጋር በገባበት ግጭትና አለመስማማት የተነሳ አሰልጣኝ ሩበን አሞሪም በግልጽ እንደማይፈልጉት የተናገሩ ሲሆን ራሽፎርድም ለማንቸስተር ዩናይትድ ልቀቁኝ የሚል ደብዳቤ አስገብቷል። በነገራችን ላይ ማርከስ ራሽፎርድን የሳውዲ አረቢያ ሶስት ክለቦች እንፈልገዋለን ስጡኝ ብለው ጥያቄ አቅርበው የነበሩ ቢሆንም ራሽፎርድ ግን ወደ ሳውዲ አረቢያ በዚህ ዕድሜ መሄድ አልፈልግም በሚል ጥያቄያቸውን ውድቅ አድርጓል። ማርከስ ራሽፎርድ በአሁን ሰዓት በአውሮፓ በመቆየት ያለውን ብቃት ማሳየት የሚፈልግ ሲሆን ሙሉ ብቃቴን ገና ለዓለም አላሳየውም ብሎም ያምናል። ማንቸስተር ዩናይትድ አሌሃንድሮ ጋርናቾን በመሸጥ ከፍተኛ ገቢ ማግኘት ይፈልጋል። ክለባችን ማንቸስተር ዩናይትድ ተጫዋቾችን በደንብ ካልሸጠ በቀር በርካታ የዝውውር መስኮቶች ላይ መሳተፍ አይችልም። ምክንያቱም ደግሞ በ financial ሕግ ምክንያት ማንቸስተር ዩናይትድ ተጫዋቾችን መሸጥ አለበት። ለዚህም ታዲያ የመጀመሪያ እቅዱ ጋርናቾን በመሸጥ ከፍተኛ የሆነ ገንዘብ ማግኘት ነው። አሌሃንድሮ ጋርናቾ በአሰልጣኝ ሩበን አሞሪም ስር የመሰለፍ ዕድል እያጡ ሲሆን ከዚህ ቀደም በአሰልጣኝ ኤሪክ ቴንሃግ ስር ግን ተመራጩ ተጫዋች ነበረ። አርጀንቲናዊ ወጣት የፊት መስመር ተጫዋች አሌሃንድሮ ጋርናቾ በአሰልጣኝ ኤሪክ ቴንሃግ ስር ተመራጭ የነበረ ቢሆንም በሩበን አሞሪም ስር ግን ተመራጭ አይደለም። ከሱ ይልቅ አማድ ዲያሎን የመሳሰሉ ተጫዋቾች በቋሚነት ሲሰለፉ ጋርናቾ ተቀያሪ ወንበር ላይ መቀመጥ የግድ ብሎታል። ለዚህም አሌሃንድሮ ጋርናቾ ምናልባትም ከማንቸስተር ዩናይትድ ውጭ ወጥቶ ቋሚ አሰላለፍ የሚያገኝበትን ቡድን ሊፈልግ ይችላል። ማንቸስተር ዩናይትድም ጋርናቾን በመሸጥ ጠቀም ያለ ገንዘብ ማግኘት ይፈልጋል። አሌሃንድሮ ጋርናቾ የቀድሞ ክለቡ አትሌቲኮ ማድሪድን ጨምሮ በርካታ የአውሮፓ ክለቦች ስለሚፈልጉት ማንቸስተር ዩናይትድ እሱን በመሸጥ ጠቀም ያለ ገንዘብ ማግኘት ይፈልጋል። ማንቸስተር ዩናይትድ የካስሜሮን ተተኪ በጥብቅ እየፈለገ ይገኛል። የ32 ዓመቱ ተጫዋች ካዝሜሮ ከማንቸስተር ዩናይትድ ጋር የመለየት እድሉ ሰፊ ነው። ዩናይትድ ከሚሸጣቸው ተጫዋቾች ቅድሚያ ዝርዝር ውስጥም ካስሜሮ ይገኝበታል። ኤሪክሰን፣ ሊንደሎፍ፣ ራሽፎርድ እና ጋርናቾ እንደሚሸጡ ሲጠበቅ ካስሜሮም ደግሞ ዋነኛው የሚሸጠው ተጫዋች ነው።
ካስሜሮ በርካታ የሳውዲ አረቢያ ክለቦች ሲፈልጉት ለማንቸስተር ዩናይትድ ግልጽ የሆነ ጥያቄን አቅርበዋል። ታዲያ ካስሜሮ ወደ ሳውዲ አረቢያ ሲሸኝ ማንቸስተር ዩናይትድ በሩበን አሞሪም ስር ወጣት የመሃል ሜዳ ተጫዋች ይፈልጋል። ለዚህም ታዲያ ማንቸስተር ዩናይትድ የሪያል ማድሪዱን ቹዋሜኒን ወደ ማንቸስተር ዩናይትድ ወደ Theatre of Dreams ለማምጣት ከፍተኛ እንቅስቃሴ እያደረገ ነው። ቹዋሜኒ ከሪያል ማድሪድ ጋር ለመለያየት ከጫፍ የደረሰ ሲሆን ሪያል ማድሪድ ቹዋሜኒን በመሸጥ ገንዘብ ማግኘት ይፈልጋል። ታዲያ ማንቸስተር ዩናይትድ የሪያል ማድሪዱን የመሃል ሜዳ ተጫዋች ቹዋሜኒን ከሊቨርፑልና ቼልሲ ጋር ታግሎ ወደ ዩናይትድ ቤት ማምጣት ይፈልጋል። ማንቸስተር ዩናይትድ ቹዋሜኒን ማምጣት የሚችል ከሆነ በመሃል ሜዳው ላይ ከፍተኛ የሆነ ተጽዕኖ እንደሚፈጥር ይታመናል። አሰልጣኝ ሩበን አሞሪም በወጣት ተጫዋቾች የሚያምኑ ሲሆን ይህንን የ24 ዓመት ድንቅ ተጫዋች ታዲያ ወደ Theatre of Dreams በማምጣት ለማንቸስተር ዩናይትድ የመሃል ሜዳውን እፎይታ መስጠት ይፈልጋሉ። አሰልጣኝ ሩበን አሞሪም ባለባቸው የ financial ችግር ምክንያት በርካታ ተጫዋቾችን ሽጠው እንደ ቹዋሜኒ እና ሌሎች ጠንከር ያሉ አቅም ያላቸው ተጫዋቾችን ማምጣት በጥብቁ እንደሚፈልጉ ነው ከማንቸስተር ዩናይትድ የሚወጡ ዘገባዎችን የማንቸስተር ዩናይትድ ኢቭኒንግ ኒውስ የሚያሳየው። ማንቸስተር ዩናይትድ ቪክተር ኦስሚኒን ለማስፈረም ከጫፍ ደርሷል። በርካታ ጊዜያት ከዚህ ተጫዋች ጋር ስሙ ሲያያዝ የነበረው ማንቸስተር ዩናይትድ አሁን ላይ ግን ከዚህ ተጫዋች ጋር ያለው ነገር ሁሉ እንደተጠናቀቀና ወደ ማንቸስተር ለመምጣት ከጫፍ እንደደረሰ ተሰምቷል። ተጫዋቹ ቪክተር ኦስሚኒ ከጋላታ ሳራይ ወደ ቀያዮቹ ቤት መምጣት የሚፈልግ ሲሆን ዩናይትድም አጥቂ እንደሚያስፈልገው ይታወቃል። ቪክተር ኦስሚኒ ማንቸስተር ዩናይትድን ለመቀላቀል ወስኗል። ምክንያቱም ደግሞ ከናፖሊ ጋር ያለው ሰጣ ገባና በቱርክ በዚህ እድሜው መቆየት ባለመፈለጉ በአሁኑ ሰዓት ወደ ዩናይትድ መጥቶ ቋሚ አሰላለፍ ውስጥ መግባት ይፈልጋል። ቼልሲ ጥብቅ ፈላጊው የሆነ ቢሆንም በቼልሲ ቤት ግን የቋሚ አሰላለፍ የማግኘት ዕድል ጠባብ ነው በሚል በአሁኑ ሰዓት ማንቸስተር ዩናይትድን መቀላቀል እንደሚፈልግ ነው የተሰማው። ቢዝነስ ዴይ እንደዘገበው ከሆነ ቪክተር ኦስሚኒ ሁሉንም ነገር ጨርሶ የማንቸስተር ዩናይትድን ጥያቄ ብቻ እየጠበቀ ይገኛል። ስምምነቱን ለመጨረስ ታዲያ ዩናይትድ የቅድመ ዝግጅት ስራዎች እየተሰሩ እንደሚገኙ ከማንቸስተር ዩናይትድ ቤት የሚወጡ መረጃዎች ያሳያሉ። ቪክተር ኦስሚኒ ወደ ማንቸስተር ዩናይትድ ቤት የሚመጣ ከሆነ ለማንቸስተር ዩናይትድ የፊት መስመር ጠንካራ የሆነ አሰላለፍን ይሰጣል ተብሎ ይጠበቃል። ታዲያ ቪክተር ኦስሚኒ ከቱርክ ወደ ዩናይትድ ቀያይ ማሊያዎችን ለብሶ መጫወት እንደሚፈልግ ከቱርክ ጋላታሳራይ የሚወጡ መረጃዎች ያመላክታሉ። በነገራችን ላይ አሰልጣኝ ሩበን አሞሪም እንደ ቪክተር ኦስሚኒ ሁሉ የቀድሞ የስፖርቲንግ ሊዝበኑን ተጫዋች ዩክሬሽንን ማምጣት ይፈልጋሉ። ነገር ግን ዩክሬሽ የዘንድሮውን የውድድር ዓመት እስከ ክረምት ድረስ በስፖርቲንግ ሊዝበን ለማሳለፍ እንደወሰነ የውስጥ መረጃዎች ሲያሳዩ፣ ለዛ ነው ሩበን አሞሪም ወደ ቪክተር ኦስሚኒ ፊታቸውን ያዞሩት። ይህ ናይጄሪያዊ ወጣት ተጫዋች በናፖሊ ቤት እንደዚሁም በጋላታሳራይ እጅግ ድንቅ ጊዜን እያሳለፈ ሲሆን በግብ አዳኝነቱ ይታወቃል። ማንቸስተር ዩናይትድ በአሁኑ ሰዓት ጆሹዋ ዝርኬዚን በመሸጥ ቪክተር ኦስሚኒን ምትክ አድርጎ ማምጣት ይፈልጋል። የፊት መስመሩ ላይም ሁነኛ የሆነ ጥንካሬ ይጨምራል ተብሎ ሲጠበቅ ቪክተር ኦስሚኒ በጥር የዝውውር መስኮት የመጨረሻ ቀናት ወደ ዩናይትድ እንደሚመጣ ምንጮች ያሳያሉ። ለዚህም ነው ሩበን አሞሪም ለማንም የማልናገረው surprise አለኝ ሲሉ የተደመጡት። ሩበን አሞሪም የማዕበሉ ጊዜ አሁንም ይቀጥላል ሲሉ ተሰምተዋል። አሰልጣኝ ሩበን አሞሪም አሁንም የማዕበሉ ጊዜ እንደሚቀጥል የተናገሩ ሲሆን ነገር ግን ተጫዋቾቼ ይህንን ስጋት መረዳት አለባቸው ብለዋል። ክለቤ ለመውረድ እጅግ ተቃርቧል። ስለዚህ ተጫዋቾች ይህንን ተረድተው ከፍተኛ የሆነ ተጋድሎ ማድረግ አለባቸው፣ ወደ አሸናፊነት መመለስ አለብን ሲሉ ነው የተደመጡት። አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን ከተረከቡ በኋላ በርካታ ሽንፈቶችን ቢያስተናግዱም በርካቶች ግን አዲስ የሆነ ተስፋን በሳቸው ላይ ሰንቀዋል። በነገራችን ላይ ከማንቸስተር ዩናይትድ የሚወጡ መረጃዎች እንደሚያመላክቱት ከሆነ አሰልጣኝ ሩበን አሞሪም የቱንም ያህል ጨዋታ ቢሸነፉ የመባረር ምንም አይነት ስጋት የለባቸውም። በዘንድሮ የውድድር ዓመት ከሳቸው የሚጠበቀው ዩናይትድን እንዳይወርድ ብቻ ጠብቀው ለቀጣይ ዓመት ማዘጋጀት ነው። በቀጣይ የክረምት የዝውውር መስኮት ከፍተኛ እንቅስቃሴን አድርገው ቡድኑን እንደሚያጠናክሩት ስለሚጠበቅ አሁን ላይ እሳቸው ከጫና ነፃ ናቸው። ለዚህም ነው ሩበን አሞሪም በዘንድሮ የውድድር ዓመት ከሳቸው የሚጠበቀው ቢያንስ ዩናይትድን እስከ 10ኛ ደረጃ ይዞ እንዲያጠናቅቅ ማድረግ ነው። ዩናይትድ ዘንድሮን ከመውረድ ስጋት ወጥቶ ለቀጣይ ዓመት ካዘጋጁት በቀጣይ ዓመት ከፍተኛ የሆነ ዝግጅትንና ተጫዋቾችን አምጥተው ቡድኑን ወደ ቀድሞ ክብሩና ኃያልነቱ ለመመለስ ከፍተኛ እንቅስቃሴ እንደሚያደርጉ ይጠበቃል። ፖርቹጋላዊው የ39 ዓመት አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ደጋፊዎች እንደዚሁም ደግሞ በማንቸስተር ዩናይትድ አመራሮች ጭምር ከፍተኛ ድጋፍና እምነት ተጥሎባቸዋል። ለዚህም አሰልጣኝ ሩበን አሞሪም ከጫና ነፃ ሆነው እንቅስቃሴዎችን ማድረጋቸው በሁሉም ዘንድ ከፍተኛ የሆነ አክብሮት እንዲሰጣቸው አድርጓል።
ማንቸስተር ዩናይትድ ታዲያ በክረምትና በጥር የዝውውር መስኮት አንቶኒ፣ ጋርናቾ፣ ራሽፎርድ፣ ካስሜሮ፣ ኤሪክሰን፣ ሊንደሎፍ እንደዚሁም ደግሞ ጆሹዋ ዝርኬዝን የመሳሰሉ ተጫዋቾችን እንደሚሸጥ ሲጠበቅ በረኛም ያስፈርማል ተብሎ ይጠበቃል። ውድ የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቤተሰቦች፣ ሁልጊዜ ከኛ ጋር ስለሆናችሁ ከልብ እያመሰገንኩኝ በየዕለቱ አዳዲስና ወሳኝ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በሌላ አዲስና ወሳኝ መረጃ እስከምንገናኝ ድረስ ሰላም ሰላም፣ ጤና ይስጥልን ውድ